የህዝብ እንቅስቃሴ ወይም ነገር ሲያይ ሰጥለጥ አድርጎ ነው።
ማንም ፓርቲ ብልጽግና ጨምሮ ማለት ነው መጥፎ መሆን አይፈልግም።
እኛ ጠቅላይ ሚኒስትር እንሁን አላለም። የስልጣን ጥመኛ ብንሆን አቋራጭ መንገድ አለ።
ለፓርላማው ድምቀት ይሆናሉ የተባሉ ሰዎች በተለያዩ ምክንያቶች መንግስት በወንጀል በሚጠረጥርበት መልኩ በእስር ላይ ይገኛሉ እና እነሱ በሌሉበት ቦታ ላይ የሚደረጉ ምርጫዎች ውበቱን ይቀንሰዋል፣ የፓርላማውን እክል ነው፣ ጉድለት ነው ብሎ ያነሳሉ።
አሜሪካ የ240 ዓመት ዲሞክራሲ ያለኝ የምትል ሀገር ህዝብ ውክልና የሚገለጽበትን Capitol Hall ስርዓት አልበኞች ደፍረውት ገብተዋል።
በ2021 ኢትዮጵያ ግጭት ሊኖርባቸው ከሚችሉ ሀገራት ተርታ ትሰለፋለች የሚል አንድ ሪፖርት አለ እና ይሄ የተባለው አይነት ትንበያ እንዳይፈጠር ማን ምን ማድረግ አለበት በእርሶ እይታ?
አማራው እየሞተ በአማራ ለቅሶ ይሳለቃል ብለው አረጉት። በሙሉ 700 ምናምን post ያደረጉትን ሰዎች ብታየው ያው the same cliché ናቸው። እንዳውም በጣም የሚገርም ነገር እንደዚህ ሲንጫጩ ካየው እኔ በጣም ነው ደስ የሚለኝ። በቃ እነሱን ማበሳጨት እንዳውም ስራ መሆን አለበት።
ብሔርተኝነት በህግ እንዲታገድ አልፈልግም ያሉት ለዴሞክራሲው ስርዓት ከመጠንቀቅ ነው ወይስ እየሞተ እየሞተ እየደከመው የሆነ ሰዓት ላይ ጥሎ ይወጣል ከሚለው ነው?
የፖለቲካ ሹመቱን በሚመለከት እኔ ማን ስንት percent አገኘ ምናምን እዛ ፓርቲ ውስጥ ያሉ ሰዎች የሚጨነቁበት ነው እንጂ እኔ ጠቅልለው በሙሉ ለኦሮሞ ቢሰጡት ብአዴን ዝም እስካለ ጊዜ ድረስ እኔ ምን አገባኝ?
የምር እዚህ ሀገር አሁን ተረኝነት ነግሷል? ከነገሰ በምን አይነት መንገድ ሊቀለበስ ይገባል? ዘወትር ማክሰኞ ከምሽቱ 3 ሰዓት ጀምሮ በባላገሩ ቴሌቪዥን ይከታተሉ። የእኛ ነገር።